በፖሊሲ እየተመራ ያለውን የከተማ ግብርናን ስራን በማስፋት በከተማዋ የሚገኙ ለስራው ምቹ የሆኑ ስፍራዎችን በመለየት እየተሰራ ይገኛል። በዛሬው ዕለትም የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ እየተሰሩ ያሉ ስራዎችን ተዘዋውረው ተመልክተዋል። የከተማ አስተዳደሩ በዘላቂነት 25% የሚሆነውን የከተማዋን የምርት ፍጆታ በዚሁ የከተማ ግብርና ስራ ለመሸፈን እየሰራ እንደሚገኝ ምክትል ከንቲባው ተናግረዋል።
ትልቅ የሰው ኃይል ይፈልጋል። ይሄ እያንዳንዱ ሰው የራሱን ልጆች አስተባብሮ መስራት ይችላል። አሁን ደግሞ እንዳልኳቸው 1.6 ሚሊዮን የሚሆን በ urban safety net የሚተዳደር የከተማ ነዋሪ አለ። እነሱ ወደዚህ እንቀይራለን። አላማችን እንግዲህ የከተማ ነዋሪ የሚፈልገውን የግብርና ምርት ውጤት 25% ከተማ ራሱ እንዲሸፍን ነው። በሚቀጥሉት አመታት 5 percent ኡን ከተማ የሚሸፍን ከሆነ ቀጥሎ ያለውን ከግብርና ውጤት ከሌላ ከምናመጣው ይሆናል።
የከተማ ግብርና ስራው በቀጣይ ከኮቪድ-19 መከሰት ጋር ተያይዞ ሊያጋጥም ይችላል የተባለውን የምግብ እጥረት ስጋት ለመሸፈን እንደሚያግዝም ተነግሯል። በወረርሽኙ ምክንያት ብዙዎች በቤታቸው ስለሚገኙ የከተማ ግብርናን በመተግበር እንዲሰሩና መንግስትም ለዚህ እገዛ እንደሚያደርግ ኢንጂነር ታከለ ኡማ ተናግረዋል።
በዚህ በኮሮና ቫይረስ እንደምናውቀው ብዙ ሰዎች ወደ ቤታቸው ተመልሷል። ስለዚህ ወደ ቤቱ የተመለሰው ሰው ዝም ብሎ ከሚቀመጥ ስራዎችን እንዲሰራ ነው ወጡ መንግስት የሚችላቸውን ያቀርባል፣ እንዲያለሙ፣ እንዲኮተኩቱ፣ እንዲያሳድጉ። ስለዚህ የምግብ አቅርቦት አንዱ አካል ነው። ይሄ አንዳንዶቹ በ2 ወር የሚደርሱ ናቸው። አንዳንዱ አንድ ወር ተኩል የሚደርሱ ናቸው። አንዳንዶቹ 3 ወር የሚወስዱ ናቸው። ቴክኖሎጂ ስታከልበት ደግሞ ከዛ በታችም ሊደርሱ ይችላሉ።
ቶሎ ሊደርሱ የሚችሉ ለምግብነት የሚውሉ የግብርና ምርቶችን ማምረት ዜጎችን ሊደግፍ የሚችል ስራ ስለመሆኑ በጉብኝቱ ወቅት የተገኙት የግብርና ሚኒስቴር ሚኒስትሩ ገልጸዋል።
በአጭር ጊዜ የህይወትን ሊደግፉ የሚችሉ ነገሮች ላይ በጋራ ለመስራት ለማሳያ የተጀመረ ነው። እኛም ከእንግዲህ ከተማ ላይ የሚኖረን ድርሻ ገጠሩ ላይ ብቻ ሳይሆን ከተማ ላይም ድጋፍ እያደረግን፣ ሙያዊም ይሁን የ resource ድጋፍ እያደረግን ስራው የሚሰራበትን ሁኔታ ለመፍጠር ነው። ይሄ ለጅምር ያህል ነው። ህዝቡም አይቶ ተረድቶት በእያንዳንዱ ህንፃ መሬት እንኳን ሳይኖር ህንፃ ላይም ማልማት ይቻላል። እሱን ቴክኖሎጂ introduce ለማድረግ የተወሰደ እርምጃ ነው።
ምክትል ከንቲባው ጉብኝት ባደረጉበት ለከተማ ግብርና በዋለው በቂርቆስ ክፍለ ከተማ የከተማ ግብርናው ስራ ምን እንደሚመስል የፕሮጀክቱ አማካሪ ነግረውናል።
Already ያው ዘር ተዘርቷል። በፊል መደብ ላይ ደረጃ ላይ ያለ አለ፣ transplant የተደረገ አለ፣ የተዛወረ ከሌላ ቦታ አምጥተን ማለት ነው። ከዚህ በኋላ እዚህ አካባቢ ላሉ የአካባቢው የተደራጁ 20 በቁጥር የሚሆኑ ሴቶች ከቀጣይ ከነገ ጀምሮ ይህንን ስራ manage ወይም handle አድርገው በራሳቸው ደረጃ ገቢውንም ለራሳቸው እንደገና ደግሞ ያው ምርቱን ለአካባቢ ማህበረሰብ በአስቸኳይ እንዲሰጡ ይደረጋል።
የከተማ ግብርና ስራው ዝቅተኛ ገቢ ያላቸውን ዜጎች ከመደጎም ባለፈ የአካባቢው ማህበረሰብም ምርቶችን በቀላሉ በአካባቢው እንዲያገኝ ያስችለዋል ተብሏል።
በዚህ ቦታ ላይ ተጠቃሚ እንዲሆኑ 20 ሴቶች የወረዳውን ዋና ስራ አስፈጻሚና ጥቃቅን አነስተኛዎችን በመንገር 20 ሴቶችን አደራጅተው እንዲያቀርቡልን ለዛሬ እንዲያቀርቡልን ነግረናቸዋል። አደራጅተውም ጨርሰው ቀጣይ ከነገ ጀምሮ ወደ ተግባር እንዲገቡና እኛም የሰራነውን ነገር አይተው ቀጣይ ላይ ለራሳቸውም economically እንዲጠቀሙ፣ በቀጣይነት ደግሞ አካባቢው ማህበረሰብ ከኮሮና ቫይረስ ጋር ተያይዞ የመጡ ችግሮች አሉ፣ በቅርበት እንዲያገኝ ለማድረግ ነው።
በአዲስ አበባ በ10ሩም ክፍለ ከተሞች የከተማ ግብርናን በማጠናከር ምርትን የማሳደግ ስራው ተጠናክሮ ይቀጥላል ተብሏል።